በአይነቷ ልዩ የሆነችው የጳጉሜን ወር ያለፈውን ዓመት ሸኝተን አዲሱን ዓመት የምንቀበልባት ልዩ ወር ናት። ጳጉሜን ትላንትና ነገን የምታገናኝ ልዩ የመሸጋገሪያ ድልድይ፣ ድንቅ የኢትዮጵያውያን የጊዜ ሀብት ናት። ስለሆነም የዘንድሮ የጳጉሜን ቀናት በሀገር ደረጃ በልዩ ልዩ ኩነቶች የምናከብረው በተለምዶ በዓላት ለማክበር ሳይሆን ባጠናቀቅነው ዓመት ያሳለፍናቸውን ክፉም ደግም ደስታም ሐዘንም ስኬትም ፈተናም በአግባቡ መዝነን የምንወስደውን ትምህርት ወስደን አዲሱን ዓመት ለመቀበል ራሳችንን ለማዘጋጀት ሲባል ነው። ጳጉሜን 1 የመሻገር ቀን፣ ጳጉሜን 2 የሪፎርም ቀን፣ ጳጉሜን 3 የሉዓላዊነት ቀን እያልን ስናከብር ቆይተን እነሆ በዛሬው ቀን ደግሞ ጳጉሜ 4 የህብር ቀንን እያከበርን እንገኛለን። በድጋሜ እንኳን ለህብር ቀን አደረሳችሁ። ስለ ህብር ስናስብ አእምሯችን የምትመጣው ኢትዮጵያ ናት። ምክንያቱም ኢትዮጵያ ራሷ ህብር ናትና። ኢትዮጵያ የመሬት አቀማመጧ አንዱ ሸለቆ፣ አንዱ ተራራ፣ የአየር ንብረቷ አንዱ ቆላ፣ አንዱ ደጋ፣ አንዱ ውርጭ፣ አንዱ በረሃ፣ ሃይማኖቷ አንዱ እስላም፣ አንዱ ክርስቲያን፣ አንዱ ሌላ፣ ህዝቧ አንዱ ኦሮሞ፣ አንዱ ጋሞ፣ አንዱ ትግሬ፣ አንዱ ኮሬ፣ አንዱ ሀረሪ፣ አንዱ ሃሪ፣ አንዱ አፋር፣ አንዱ ሐመር፣ አንዱ ሶማሌ፣ አንዱ ብራይሌ፣ አንዱ ከፋ፣ አንዱ ጎፋ፣ አንዱ ከምባታ፣ አንዱ ኮንታ፣ እንዲህ እያልን ከ80 በላይ የብሔር ማንነቶችን በመጥቀስ ህብራችንን መዘርዘር እንችላለን። ለእኛ ኢትዮጵያውያን ህብራችን ቢያንስ የሶስት ነገሮቻችን ምንጭ ነው። አንዱ ህብራችን የውበታችን ምንጭ መሆኑ ነው። በአንድ አይነትነት ውስጥ ድምቀትና ውበት የለም። ይልቁንም በልዩ ልዩ ቀለማት ልዩ ልዩ ቀለማት አንድ ሲሆኑ ደምቀው እንደሚታዩት ሁሉ እኛ ኢትዮጵያውያን በብዙ ማንነቶች ስንታይ ደምቀን እንበራለን። ልክ እንደዚህ አዳራሽ ማለት ነው። ሁለተኛው ደግሞ ህብራችን የህልውናችን መሰረት መሆኑ ነው። ብዝሃነታችንን ጠብቀን አንድ ሆነን ስንቆም አብሮነታችን ግልጥ ብሎ ይታያል። አብሮነታችን ደግሞ የህልውናችን መሰረትና ምሰሶ ነው። ለዚህ ነው እኛ ኢትዮጵያውያን ህብረታችን መገለጫችን ብቻ ሳይሆን ህልውናችን ነው የምንለው። ሶስተኛው ህብርነታችን ለሰላማችን ያለው ፋይዳ ነው። ውቅያኖስ፣ ባህር፣ ሐይቅ፣ ኩሬ፣ ምንጭ እያልን የምንጠራቸው ስማቸው ቢለያይም አንድ የሚያደርጋቸው ሁሉም ውሃ መሆናቸው ነው። እኛም ቋንቋችን፣ ብሔራችን፣ ቀለማችን፣ ባህላችን ቢለያይ አንድ የሚያደርገን ሁላችን ሰው መሆናችን ነው። ስለዚህ ነው ሰው በመሆናችን ብቻ ስንከባበር ሰላማችን ሙሉ የሚሆነው። ሁላችንም ልብ ማለት ያለብን ነገር ቢኖር ልዩነት የሚመስሉ ነገሮቻችን የእድገታችንና የስኬታችን ምክንያቶች መሆናቸውን ነው። ለምሳሌ ወንድና ሴት ሆነን የተፈጠርነው በፍቅር እየኖርን ምድርን እንድንሞላ እንጂ በተቃርኖ እንድንኖር አይደለም። ቋንቋችን ልዩ ልዩ የሆነው በብዙ መንገድ እንድንግባባ እንጂ እንድንጣላበት አይደለም። የብዙ ነገዶች ባለቤት መሆናችን የመባረካችን እንጂ የመረገማችን ውጤት አይደለም። የሐሳቦቻችን መለያየት የአማራጭ መንገዶቻችንን ብዛት ያሳያል እንጂ ጠላትነታችንን አያሳይም። ስለሆነም ብዝሃነታችን በጸጋችን መሆኑን አውቀን በህብር ደምቀን እንኑር። ብዝሃነታችንን ስናከብር አንድነታችን ይጠነክራል። አንድነታችን ሲጠነክር ደግሞ ሰላማችን ይበዛል። The most fundamental principle of peace is respect for diversity ይላሉ ነጮች። አባባሉ እውነት ነው። የሰላማችን መሰረት ብዝሃነታችንን ማክበር ነው። ዛሬ የህብር ቀንን ስናከብር ዋናው ዓላማችን ብዝሃነታችንን በማክበር ብሔራዊነታችንን ወይም ኢትዮጵያዊ አንድነታችንን መገንባት መሆን ይኖርበታል። በመጨረሻም ይህንን ቀን በእንዲህ አይነት መንገድ በድምቀት እንድናከብር ያስተባበሩልንን የባህልና ስፖርት ሚኒስቴር፣ የመንግስት ኮሚኒኬሽን አገልግሎት እና የሰላም ሚኒስቴር መስሪያ ቤቶችን እንዲሁም የአዲስ አበባ ከተማ አመራሮችንና ነዋሪዎችን በራሴና በአዘጋጅ ኮሚቴው ስም ከልብ የመነጨ ምስጋና አቀርባለሁ። የብሔራዊ ቲያትር ማኔጅመንትና ሰራተኞችን በልዩ ሁኔታ እናመሰግናቸዋለን። አዲሱ ዓመት የሰላም፣ የፍቅርና የብልጽግና ዓመት ይሁንልን። ህብራችን ለሰላማችን። እጅግ አድርጌ አመሰግናለሁ።